ኢየሱስ አምላክ ነው ሞተ ሲሏቸው የሚሞት አምላክ ከኔ የማይሻል ምን ያደርግልኛል የሚል መንፈስ ነው ያላቸው። ስለዚህ ኢትዮጵያ ላይ ስንመጣ ጃንደረባው መጀመሪያም የአይሁድን በዓል የማክበር ስርዓት ያለን ሰዎች ምናልባት መላ ኢትዮጵያን ያካተተ ታሪክ ነው ብለን ባንልም በተወሰነ በቤተ መንግስት አካባቢ ያሉ ሰዎች ከንግድም ከፖለቲካም ከእምነትም ከህዝብ ፍልሰት ጋር በተያያዘ ሁኔታ የእምነት ንክኪነት አለ ማለት ነው። ስለዚህ ይሄ ጃንደረባው ከዚህ አካባቢ ፈልሰው ከመጡትም ማህበረሰብ አባል ሊሆን ስለሚችል ያንን በዓል የማክበር በየዓመቱ የመሄድ ነገር አለው። ሲመጣ ግን አዲስ ኪዳንን ተቀብሎ ነው የመጣ። ሲመጣ ይሄ ሰውዬ እንደው ዝም ብሏል ወይ? አፉን ዘግቶ ተቀምጧል ወይ? ምን ገጠመህ? በመንገድ ወንበዴ ገጥሞሃል? በመንገድ ሽፍታ አጋጥሞሃል? ስንቅ አልቆብሃል? በዓል ውስጥ እንዴት ተከበረ? እንዴት ነበር ስነ ስርዓቱ ተብሎ መቼም መጠየቁ አይቀርም። እንኳን ደህና መጣ ተብሎ ልዩ ግብዣ መደረጉ አይቀርም። ባለስልጣን ነው ሰውየው፣ የንግስቲቱ ሁለተኛ ነው። ስለዚህ ትልቅ አጀብ ነው የሚጠብቀው ከቤተ መንግስት እና ያን የተሞላውን ደስታ አስችሎት ዝም ይላል ማለት ለእኔ ሞኝነት ነው የሚሆንብኝ። መንፈስ ቅዱስን ከተቀበሉት ሐዋርያት ባልተናነሰ ሁኔታ የተሰማውን ደስታና ያገኘውን የምስራች በሚገባ ይገልጻል ብዬ ነው። አንደበተ ርቱዕ ነው ሰውየው፣ ይናገራል፣ ያንን ያደርጋል ብዬ ነው የማምነው። ስለዚህ ይሄንን በቤተ መንግስት አስቀምጦታል ይሄ ሰውዬ። አሁን አገልጋይ ነበረ ወይ? የለም። እውነት ለመናገር ደቀ መዝሙር እሱን የሚተካ ነበር ወይ? እኔ አለ ለማለት ያስቸግረናል። ምክንያቱም ሀገራችን ታሪክን ተከታትሎ የሚጽፍ ሰው የላትም።
የላትም።
ዝም ብሎ ትውፊት ቅብብሎሽ ነው ያለው። ቅብብሎሽ ደግሞ አንድ የተጣሞ አንድ የተቃንቶ ነው የምታገኘው። ስለዚህ አንድ ጠቁሮ አንዱ ነጥቶ ነው የምታገኘው። ትክክለኛ ትውፊት አይደለም ያለው እና ከዚህ የተነሳ እስከ ፍሬምናጦስ ድረስ የነበረው ነገር የጃንደረባው አስተምህሮ ከብሉይ ኪዳን ጋር የተቀላቀለ ከሌላው ከባዕድ አምልኮ ጋርም የተቀላቀለ ቢሆን ስር ሰዶና አሻራ ጥሎ ግን ቆይቷል። ፍሬምናጦስ ሲመጣ ክርስቲያን መሆኑን ሲገልጥ ይህንን ክርስትና መናገር ሲጀምርና በቤተ መንግስት ተቀባይነት አግኝቶ ይህን ትምህርት እንዲያስፋፋ እድል ሲያገኝ ክርስትናው ቀድሞውኑ የታወቀ ስለነበረ ስለዚህ ከግብፅ ጋራም ባለን ቀረቤታ በቦታ በካርታ በደንበር ባለን ቀረቤታ ግብፅ ክርስቲያን እንደሆነች ስለሚሰማ ፍሬምናጦስን ሂድ አንተው ራስህ ይህንን ነገር አባት እንዲመጣልን ጠይቅ ተብሎ ነው የተላከው። አንተ ጳጳስ ሆነህና አልተባለም። ሂድና አባት የሚሆን ከግብፅ ይዘህልና ግብፅን ጠይቅልን ተብሎ ከቤተ መንግስት እሱን የሚመስሉ ታላላቅ ሰዎች ተጨምረውለት ትልቅ ገጸ በረከት ይዞ ነው የሄደው። ሲሄድ አትናቴዎስን ነው ያገኘው። እግዚአብሔር በእውነት ለዚች ሀገር ዋስትና
እንዲያውም ጠብቆት ነው የሚባለው ወደ 10 ዓመት
ጠብቋል። በጣም ተጉላልቷል። አሪዎስ ትልቅ ስራ እየሰራ በቤተ መንግስት አቅም አግኝቶ በጣም እየተሯሯጠ የነበረበት ጊዜ ነበረ። አትናቴዎስ በስደት 5 ዓመት የቆየበት ጊዜ አለ። ያን ሁሉ ጊዜ ታግሶ ፍሬምናጦስ እየተጉላላ ቆይቶ አትናቴዎስን አግኝቶ ኢትዮጵያ አባት ትፈልጋለች፣ የሃይማኖት አባት የክርስትና ሲለው ስለ ፍሬምናጦስ ራሱ አትናቴዎስ ጠየቀ። እንግዲያው ከዚህ ዝም ብዬ አንዱን ብሰደው ለቋንቋው፣ ለማህበረሰቡ፣ ለአየሩ፣ ለምግቡ፣ ለሁሉም ነገር እንግዳ ስለሚሆን ይህን ሁሉ ተለማምዶ ገና አገልግሎት እስኪጀምር ህዝቡ ይጎዳል። አንተ ቋንቋውን አውቀኸዋል፣ ባህሉን አውቀኸዋል፣ አየሩ ተመችቷል፣ ለምደኸዋል፣ ከህዝቡ ጋር እንደ ቤተሰብ ሆነሃል። ይህን ያህል እውቀት ካለህ እኔም ላስተምርህና አንተን አባት አድርጌ ልላክህ። ፍሬምናጦስ ብቁ ከሆንሁ እሺ አለና ከአትናቴዎስ 3 ዓመት ነው የሚባለው በቤተ ክርስቲያን ታሪክ። ለ3 ዓመት ያህል የስነ መለኮትን ትምህርት፣ የስርዓተ ቤተ ክርስቲያንን፣ የቁርባንን፣ የጥምቀትን በተመለከተ ሌሎችን ንስሐ የመስጠትን፣ ቤተ ክርስቲያንን የመቆጣጠር የማስተዳደር ይህንን በሚገባ ከተማረ በኋላ ሾመና የኢትዮጵያ አባት አድርጎ ላከው፣ ቀብቶ ላከው ከስርዓቱ ጋር።
ቀብቶላል።
እንዲያውም ያን ጊዜ መጽሐፍ ቅዱስ ወደ 60 ነው 70 ኮፒ ተይዞ ነበረ። በግብፅ ቤተክርስቲያን መጽሐፍ ቅዱስ ተጽፎ ነበረ። አርዮስ እንዳይበክላቸው በየአገሩ የተጻፉ የተበታተኑ የወንጌል መጻሕፍቶችና መልእክታት አርዮስ ሳይበክላቸው ቀዳዶ ሳያቃጥላቸው ይሄን የተሰብሰቡ በአንድ መጠረዝ አለባቸው ተብሎ ያኔ ነው 66 መጽሐፍ ቅዱስ የተሰበሰበው። አትናቴዎስ ነው ይሄን ያደረገው። ከዚያ ኮፒ አንዱን original ነው የሰጠው። መሰረቱ ይሄ ነው።
ግልጽ የሆነ ግብፅም የምታምነው፣ ግሪክ ቤተክርስቲያንም የምታምነው፣ ኢትዮጵያ ማምና የተቀበለችው ታሪክ፣ ሶስቱ ትልልቅ አብያተ ክርስቲያናት የተቀበሉት የሚስማሙበት ታሪክ ይሄ ነው፣ የፍሬምናጦስ ማንነት። ግሪክ ሄደህ ስለ ኢትዮጵያ ብትማር ይህንኑ ታሪክ ነው የሚነግሩ። ፍሬምናጦስ እንዴት እንደተነሳ፣ መጀመሪያ በንግድ ከጢሮስና ከሲዶና ከሊቢያ ወደ ኢትዮጵያ እንዴት እንደመጣ፣ አጎቱ እንዴት እንደሞተና የአጎቱ ልጅና እሱ በቤተ መንግስት እንዴት እንደቆዩ ግሪክ በደንብ ትተርከዋለች በስነ መለኮት ትምህርት ቤቱ። ግብፅን በደንብ ትተርከዋለች። ስለዚህ ፍሬምናጦስ ወደዚህ ከመጣ በኋላ አሁን ትልቅ ነገር እግዚአብሔር ረድቶት በልዩ መገለጥ ቤተክርስቲያን እንደው ሰርቷል አገልግሏል ብዬ እኔ ራሴ ውስጥ ያረፈበት የፍሬምናጦስ አገልግሎት የዚያን ጊዜው የኢትዮጵያ ፊደል ህገ ወጥ ነው። ህግ የተሰራለት ፊደል አይደለም፣ አበገድ አይደለም። ወይም ደግሞ ሀ ሁ ሂ ሃ ሄ ህ ሆ የሚባል ዝም ብሎ ሀ ለ ሀ መሰረሰ ነው ዝም ብሎ።
የሉም ሰባት አናባቢዎች።
ስለዚህ አሁን አክሱም ላይ እንዳለው ሐውልት ጽሁፍ እንደሚያሳየው ማለት ነው፣ የጥንቱ ከክርስቶስ ልደት በፊት አለ የተባለው ሐውልት አንዱ ወድቋል፣ አንዱ አቁመውታል ይመስለኛል። አሁን እኔ በትክክል ሂጅ አካባቢውን አልጎበኘሁትም። ግን ዘሐወለተ ዘአከሰመ የሚል ጽሁፍ አለበት። ይኸውልህ አናባቢው የለም።
Okay፣ አናባቢው የለም።
ዘሐወለተ ዘአከሰመ ዝ ሐውልት ነው በህጋዊ አነጋገር። ዝ ሐውልት ዘአክሱም ነው። ስለዚህ ዘሐወለተ ዘአከሰመ ምንድን ነው የሚያሳየው? በዚያን ጊዜ ፊደሉ አናባቢ ሰው እንደ እንቆቅልሽ ነበር የሚግባባ እንጂ፣ እንደ ምልክት ቋንቋ ነው የሚግባባ እንጂ በሆሄያት ተጠቅሞ አይደለም የሚግባባ።
የሚገርም።
ስለዚህ ፍሬምናጦስ ይህን መጽሐፍ ቅዱስ ይዞ መጥቶ በዚያ ቋንቋ ሊጽፍ አይችልም። በዚያ ቋንቋ ህዝብ ሊያስተምር አይችልም። ወይም ደግሞ ጽፎ ባመጣበት በግሪክኛው ቋንቋ ህዝቡን ሊያስተምር አይችልም። እንግዲህ መጽሐፍ ቅዱስ በዚያ ቋንቋ ላስተምር ማለት ገበሬውንም ሁሉንም ባለስልጣኑንም ግሪክኛ ቋንቋ ማስጠናት ግድ ሊሆን ነው መጽሐፍ ቅዱስ በተጻፈበት። ያ ደግሞ ሌላ ዓለም ሌላ ጊዜ የሚፈጅ ነው፣ አንድ ትውልድ ያስጨርሳል። ያ ከሚሆን ፊደሉን በቀላሉ ማስተካከል ወደሚለው መጣ። ስለዚህ በእውነት ነው የምልህ፣ እኔ ዛሬ የሰለጠኑ ሀገሮች ከያዟቸው ፊደሎች በሚደንቅና በተሻለ ሁኔታ የኢትዮጵያን ፊደል የመሰለ አንድ ቀን አጥንተህ በአንድ ቀን የምታነበው የኢትዮጵያ ፊደል ብቻ ነው።
የሚገርም የሚገርም።
አረብኛም ብታነበው ቻይንኛም ብታነበው የቻይና ፊደል እኮ አንድ ፊደል ከመጻፍ የቻይናን አንድ ግንብ ቤት ብትሰራ ይቀልሃል። አይታችሁት ከሆነ እዚህ ፕሮጀክታቸው ላይ አንድ ግንብ ቤት ራሱን የሚሰሩትን ግንብ የሚያክል ፊደል ነው የሚጽፉት። የኢትዮጵያ እኮ ፊደል አናባቢዋ ዜሮና ጭረት ናት። አይተህ ከሆነ ዜሮና ጭረት ናቸው አናባቢዎቹ። ሀ ሁ ስትል ጭረት ነው ጎኑ ላይ የተቀጠለው። አናባቢ እንደ እንግሊዝኛ ለብቻው አይቀመጥለትም። አሁን WHO who ነው አይደለ? በእንግሊዝኛ who W ምን ይሰራል እዚያ ቦታ? አይነበብ ከማደናገር በስተቀር ምንድን ነው የሚያገለግለው? ስለዚህ የኛ የኢትዮጵያ ፊደል ግን ሁ ለማለት ሀ ሁ ብሎ ጭረትን የጨመረ እንጂ ሌላ ባዕድ ፊደል ሁለት ሶስት አልሰበሰበም።
ጭረት ጨመረባት ወገቧ
ስለዚህ ሂ ለማለት ጭረትና ጭረት፣ ሀ ለማለት አንድ ጭረት፣ ሄ ለማለት ጭረትና ቀለበት፣ ህ ለማለት አሁንም ከወገቡ ላይ ጭረት፣ ሆ ለማለት ዜሮን እያስገባ ሀሁ በጭረትና በዜሮ ብቻ።
መስበር ዜሮ።
እንዲያውም ድሮ ፍሬምናጦስ ጭረትና ዜሮዋን ከጎን ከጎን ነበር የሚያስቀምጣት፣ ከዋናው ፊደል ጋር አያያዛትም ነበር አሉ። ሀ ሀ ሁ ለማለት ጭረቷን ለብቻ ፈቀቅ አድርጎ ለብቻ ነበር የሚያስቀምጣት። ግን ሲያስቸግር መጽሐፍ ቅዱስን ሲጽፍ ለብቻ አደናጋሪ ሲሆንበት መያያዝ አለበት አለና አያያዘና በቃ ራሱን የቻለ አንዳንድ ፊደል እንዲሆን አደረገው። ጭረቱ እዚያው ከፊደሉ ጋር እንዲገኝ ያንን አደረገ። መጽሐፍ ቅዱስ በሚገርም ሁኔታ ተሳክቶለት እንደዚያ ተጻፈ። ዛሬ በእጃችን ያለው ከግዕዝ ወደ አማርኛ የተጻፈው ሙሉውን የፍሬምናጦስን የእጅ ስራ ውጤት የጥበብ ውጤት ነው ይዞ ነው እንጂ አማርኛ እንኳን የራሱን ፊደል ይዞ አልመጣም። ምናልባት አማርኛ ላይ የምናገኛቸው እነኘ፣ እነቸ፣ እነጨ፣ እነጀ፣ እነዠ እነዚህ ወደ 7 ነው የሚሆኑ አማርኛ የወለዳቸው ፊደሎች አሉ። የአማርኛ ፊደል የሚባሉ ግዕዝም አያውቃቸው እነዚህ ፊደሎች ናቸው አማርኛ ላይ የምናገኛቸው እንጂ ሁሉም ፊደል የግዕዝ ነው።
እሺ
ቃሉ ራሱ አብዛኛው ወረደ የሚለው ቃል ወረደ ብትለው አማርኛ ወረደ ነው እንዳለ ግዕዙ።
okay።
አጥመቀ ለማለት አጠመቀ አለ እንጂ አንዲት ፊደል አቃና እንጂ አጥመቀ አጠመቀ ነው፣ ልዩነት የለውም። ስለዚህ አብዛኛው ወደ 90% የሚሆነው የፊደል የግዕዝ ውርስ ነው። አማርኛው ከግዕዝ የወረሰው ነው እንዳለ እና ስለዚህ ዛሬ እንደዚህ ማንም እንግዳ መጥቶ በአንድ ቀን ሌሊት የኛን ፊደል አጥንቶ፣ እንግሊዘኛን እኔ በጣም ይገርመኛል።
ከግዕዝ የተወለደ
Capital letter፣ small letter፣ handwriting ብለው ናላ የሚያዞር ራሳቸው ፕሮፌሰር የተባሉት እንኳን በመዝገበ ቃላት ካልታገዙ በስተቀር አንድ መጽሐፍ መጻፍ የማይችሉበት ደረጃ ላይ በጣም ይከብዳቸዋል።
ይከብዳቸዋል።
እኔ እያየሁ እኮ ነው። ኢትዮጵያ ላይ እንደዛ አይነት ጣጣ የለም። በቃ በአንድ ቀን ሌሊት ታጠነዋለህ። በአንድ ቀን ሌሊት ማንበብ ትጀምራለህ። ቋንቋውን በሂደት ከቤተሰብ ትግባባበታለህ፣ ታጠነዋለህ። እንደዚህ ፍሬምናጦስ ይሄንን ስራ ሰርቷል። ይሄን ስራ ሲሰራ ቀጥታ መጽሐፍ ቅዱስን ተረጎመ። የአፍ መፍቻ የፊደልን መክፈቻ የሆነው መጽሐፍ ቅዱስ ነው። አገልግሎቱ ቀጠለ። ደቀ መዛሙርትን ማፍራት ጀመረ። የማህደር የሚል አገልግሎት ቤተክርስቲያን ይሄ በየቤቱ ምዕመናንን በማደራጀት ቤተክርስቲያን በማለት ምዕመናንን አደራጀ። ደቀ መዛሙርት መደበላቸው። የእድር የጽዋ የሰንበቴ ዛሬ መልካቸውን ያጡት፣ ዛሬ ብልሹ አሰራር የያዙት እነዚህ የእድርና ሰንበቴ የሚባሉት የጌታ እራትን ለመካፈል እሁድ እሁድ መንገድ ላይ ከዛፍ ስር ቁጭ ብለው ቃል ተካፍለው ጸልየው መንገደኛ አብልተው መክረው መስክረው የሚሰዱበት መንፈሳዊ ፕሮግራም ነበራቸው። የተጣላ የሚያስታርቁበት። ዛሬ ግን ሰንበቴ እሁድ ቅድስት ቀን ሆና እሁድን ለመዘከር እሁድን ለማሰብ ተብሎ የእሁድ ጽዋ ተብሎ ሰንበቴ የሚባል መልኩን እና ትርጉሙን የሳተ ክርስቶስን ሳይሆን ቀንን የሚያከብር ፕሮግራም ነው እየሆነ የምናየው። ፍሬምናጦስ እንደዛ አይደለም ያደረገው። ስለዚህ ፍሬምናጦስ በዚህ መንገድ ነው ክርስትናን የጀመረው። ጥርት ያለ ንጹህ የሆነ 66 መጽሐፍ ቅዱስ ይዞ ነው ማስተማር ማገልገል የጀመረው። ውድቀቱ የመጣው እሱ እንደሞተ በማግስቱ ግብፅ ተረከበችው እንዳለ። ከዚያ በኋላ እስከ አፄ ኃይለ ሥላሴ ድረስ 1650 ዓመት ሙሉ ግብፃውያን በፖለቲካም ብትለው በተዝረከረከ አስተምህሮ ብትለው በዓላትን ሌላ ሌላ ጣጣ በማምጣት በኢትዮጵያ ላይ በመጨመር ስራ ፈት ህዝብ እንዲፈጠር ድሃ ህዝብ እንዲፈጠር በማድረግ ትክክለኛውን የኢየሱስን ሳይሆን ሌላ ገድልና ድርሳን የግብፅ ቅዱሳን ናቸው አሁን ኢትዮጵያን አጥለቅልቀዋት ያሉ። ከኢትዮጵያ ብንቆጥር በጣም ጥቂቶች ናቸው፣ 20 እንኳን አይሆኑም።
በጣም
ሚሊዮኖቹ ግን ከግብፅ ነው የመጡት።
እነሱ ሀገር እኮ ወደ 8 9 ቅዱሳን በላይ ይላል።
አያውቋቸውም። ታምረ ማርያም ራሱ ልንገርህ፣ ከኛ ሀገር የሚነበበው 33 በዓል የሚከበረው ታምረ ማርያም ይሄ በውግዘት ተሰራ የሚባለው አባ ማቴዎስ፣ አባ መርሃም፣ አባ ማርቆስ የሚባሉ ጳጳሳት መጥተው በዘርዓ ያዕቆብ ጊዜ በውግዘት የሰሩት በዓል ግብፅ ውስጥ የለም። ታምረ ማርያም አለ አለኝ አባ በኩረ ጽዮን የሚባል የኛ የቤተክርስቲያን ታሪክ አስተማሪያቸው። ግብፅ ሀገር 9 ዓመት ነው የኖረው ግብፅ። ግብፅ ታምረ ማርያም አለ አለ። የድንግል ማርያም ታምር ግን ታምር ተብሎ የተጻፈላት ስደቷ ማቴዎስ ወንጌል ላይ ያለው ምንም ሳይጨምሩ ሳይቀንሱ ጸሎታ ወበረከታ ያለው ምስሌነ የሚባል የለም አለ። እመቤታችን ያደረገችው ታምር የሚባል ጽሑፍም የለም አለ። ስለ ድንግል ማርያም ተብሎ የተጻፈው ስደቷ ማቴዎስ ምዕራፍ 2 ላይ እና ዮሴፍ የተጠራጠረበት በመንፈስ ቅዱስ የተጸነሰው እጮኛ ለመውሰድ አትፍራ የሚለው እሱ፣ ሁለተኛ በሉቃስ ወንጌል ያለው ኤልሳቤጥ ጋራ ያደረገችው ንግግር፣ መልአኩ ገብርኤል ያበሰረበት ብስራት፣ የቃና ዘገሊላው ሰርግ፣ በመስቀሉ አጠገብ የነበረችው ከሐዋርያት ጋር በጸሎት የተጋችበት፣ ይሄ ነው የማርያም ታምር የሚባለው።
ምዕራፍ 1 ላይ ምዕራፍ 2 በቃ ይሄ ነው የሚነበበው።
ይሄ ነው ግብጽ እንጂ ይሄን አደረገች ይሄን አደረገች ይሄን ሰራች የሚባል እኔ ደነገጥኩ። የሚገርመው ግን አብረውኝ የሚማሩ አንዳንድ አክራሪ ተማሪዎች አይ ግብጽ እኮ እመቤታችንን ክዳታለች ነው ያሉ። ከግብጽ ከመማር ይልቅ ግብፅን ወደ ማውገዝ እንደተጫወተችብን ብንረዳ ምን አለ? እንደዋሸችን ብንረዳ ምን አለ? እንዴ ግብጽ እኮ ለፖለቲካዋ ስትል ሙስሊም እኮ ጳጳስ አድርጋ ልካልናለች።
እንደዛ ሰማሁ። ይሄ እኮ የቤተክርስቲያን ታሪክ ራሱ ክብረ ነገሥት ነው ተጽፎ የት የሚገኘው ነው።
አቡነ ጎርጎሪዎስ የማህበረ ቅዱሳን መስራች የሚባሉት አቡነ ጎርጎሪዎስ በቤተ ክርስቲያን ታሪካቸው ጽፈውታል። በሚቀጥለው ውይይታችን መጽሐፉን አምጥቼ አሳያለሁ። ገጽ 33 የኢትዮጵያ ቤተክርስቲያን ታሪክ ላይ እና ግብጽ 5 ዓመት ሙሉ ሙስሊም ጳጳስ ሆኖ መስቀል ይዞ ታቦት እየባረከ እያቆረበ ምን እያለ ኖረ ማለት ይቺ ቤተክርስቲያን ተሐድሶ አያስፈልጋትም ማለት እንዴት ይቻላል?
እንዴት ይቻላል? አፍርሶ እንደገና ማደስ ነው እንደሚገርም።
እንደገና ማፍረስ እንደገና መስራት የሚቻልበት ሁኔታ ላይ ነው ያለው።
እና ስትመሰረት ወደ መቀደመ እንደው ወደ መጀመሪያ ልነሳና ስትመሰረት ጤናማ ነበረች።
ትክክለኛ
ስለዚህ ወደ ቀደመ ማንነቷ መመለስ አለባት የምንለው እኔና መርጌታ ሙሴ ቁጥር 1 ሲዲያችን ላይ ኦርቶዶክስ መልስ ካላት እኛም ጥያቄ አለን። ፍሬምናጦስን ከመሃላችን አድርገን ሁለታችንም እጃችንን ወደሱ ዘርግተናል። አደራ አለብን፣ ውለታም እንከፍላለን፣ አንተን አደራ እንወጣለን፣ እንሄዳለን፣ በአንተ መንገድ እናስቀጥለዋለን የማለት መልእክት ይዘን ነው ፍሬምናጦስን ከመካከላችን አድርገን ፎቶ የተነሳ ነው። ዝም ብሎ ጨዋታ አይደለም፣ ጌጥም አይደለም፣ ተልኮ ነው። ስለዚህ ወደ ቀደመ መታደስ ማለት ወደዛ ማንነት መሄድ ስለሆነ ራእይ ላይ እንግዲህ እናያለን። መልእክት የተጻፈላቸው የራእይ አብያተ ክርስቲያናት የተሐድሶ ንስሐ ግባ፣ ተመለስ ወደኋላ፣ የቀደመው ማንነት ግን አስብ ነው የሚል፣ አለበለዚያ እመጣብሃለሁ ነው የሚላቸው። ስለዚህ የኦርቶዶክስ ቤተክርስቲያን ይሄን እድል መጠቀም ካልቻለች እውነት ነው የምልህ ከዚህ በኋላ የሚመጣባትን እግዚአብሔር ይወቅ። ይሄ የሰላምሽ ጊዜ ዛሬ ነው ብታውቂስ ነው ያላት ኢየሱስ እንኳን ለኢየሩሳሌም። አለበለዚያ ጠላቶችሽ ይመጣሉ፣ ይከቡሻል፣ ቅጥር ይቀጥሩብሻል። በዚያን ጊዜ ደግሞ ያላጠቡና ያልወለዱ ልጆች ብፁዓን እናቶች ብፁዓን ናቸው የሚባልበት ጊዜ ይሆናል ያላት። ስለዚህ እቺ ቤተክርስቲያን ዛሬ ቀኑ ይሆንን ብላ ወደ ራሷ ተመልሳ ስህተቷን ማረምና ወደ ፍሬምናጦስ አካሄድ መሄድ ካልቻለች ዘጠኙ መነኮሳት ናቸው የበከሉት። ልንገርህ ደግሞ ትልቁ ውድቀት ዘጠኙ። ስለዚህ ወደ የውድቀት ምክንያቶቿን በራሱ እንሄዳለን። ግን መጀመሪያ ጤናማ ነገር ነበራት የሚለው በእኔ እይታ ይሄ ነው። መርጌታ ሙሴም ከዚህ ሰፋ ያለውን ነገር ይናገራል ብዬ ጠብቃለሁኝ። ወደሱ ብንሄድ ይሻላል።
ያው መለስ ብለህ አንዳንድ ነገሮችን ታነሳለህ ብዬ አስባለሁ። መሪጌታ ሙሴ እስኪ በዚህ ላይ ተጨማሪ ስጥ። እቺ ቤተክርስቲያን ትታደስ ነው እያላችሁ ያለው እና መታደስ ካለባት መነሻዋ ግን ትክክል ስለመሆኑ አንዳንዶች ደግሞ መነሻዋን የማይመለከቱ ሰዎች አያለሁ። መነሻዋም ልክ በቃ የሳተች ሲጀመር ጀምሮ ኦርቶዶክስ የምትባል በቃ የተሳሳተ ትምህርት እንዳላት እምነት እንዳላት የሚያስቡም አሉ። እነሱ ማወቅ ስላለባቸው
እንግዲህ አሁን ወደ የቤተ ክርስቲያናችን ታሪክ ነው እየተመለስን ያለ ነውና ተሐድሶ ካስፈለገም ታሪኩን ማየቱ ግድ ነው ማለት ነው። የመጀመሪያውን መሰረቱን ማወቅ ግድ ነው። እዚህ በአንድ አፍ ሁለት ምላስ የሚለው መጽሐፌ ላይ በየገድላቱ ያለው ታሪክ የተለያየ ነው፣ ጽፌዋለሁ። እሱን መናገር አያስፈልግም፣ በሌላ ጊዜ እናገራለሁ። በማንና መቼ እንዴት ተመሰረተ የሚለው ብዙ አይነት ታሪክ ነው ያለው። ቤተ ክርስቲያኗ በንጹሑ ወንጌል ላይ በክርስቶስ አስተምህሮ ላይ ነው የተመሰረተችው። በአዋልድ መጻሕፍቶች ላይ አልተመሰረተችም። የአዋልድ መጻሕፍት አስተምህሮ መጀመሪያ ላይ አልነበረም የምንልበት ግልጽ ነው። ለምሳሌ ቤተ ክርስቲያናችን ስለ ራሷ ስትተርክ በ330 ዓመተ ምህረት ተመሰረተች ነው የምትለው። ስለዚህ በ330 ዓመተ ምህረት ተመሰረተ ብላ የምታመን ከሆነ በዛን ዘመን የአዋልድ መጻሕፍት አስተምህሮ ጭራሽ አልነበረም። በግብፅ ቤተ ክርስቲያን እና የምዕራቡና የምስራቁን ስነ መለኮታዊ ትምህርት ስትመለከት ሚስጢረ ሥላሴና ሚስጢረ ሥጋዌ እንጂ ሚስጢረ ቅዱሳን አይደለም፣ ትምህርተ ቅዱሳን አይደለም። ጻድቃን ያማልዳሉ ያድናሉ የሚል ትምህርት ጭራሽ አልነበረም።
የለም
Yes ይኸው
እንደ መወያያ አርዕስት
አልነበረም። መናፍቃን የተባሉት እንኳን ማርያም ታማልደኛለች አታማልደኝም በሚል የተጠራ መናፍቅም የለም። ስለዚህ ሃይማኖት አበውን ማየት ነው እንግዲህ። ክርስቶስ ፍጹም ሰውነቱና ፍጹም አምላክነቱ አከራክሯል። የመንፈስ ቅዱስ ጉዳይ አነጋግሯል። የነገረ ድነት ጉዳይ አነጋግሯል እንጂ ሚካኤል ያማልድናል፣ ገብርኤል ያማልድናል የሚለው አትናቴዎስ አያውቀው፣ ቄርሎስ አያውቀው፣ ዮሐንስ አፈወርቅ አያውቀው። ቅዱሳን አባቶቻችን ብላ የምታምናቸው ቤተ ክርስቲያን የምታምናቸው አባቶች በዚህ ጉዳይ ላይ ርዕሰ ጉዳይ ሆኖ እንኳን ኑፋቄ እንኳን ሆኖ አልመጣም፣ የለም።
መነጋገሪያ
ስለዚህ ቤተ ክርስቲያናችን የተመሰረተችው መርጌታ ጽጌ ይረዳኛል በሃይማኖተ አበው ነው ካል እንግዳስ ሃይማኖተ አበው ምንድን ነበረ ብሎ ማየት ይቻላል።
ይቻላል።
ዋነኛው ጸሎተ ሃይማኖት ነው። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም ተብሎ የተባለው የሰለስቱ ምዕት የእምነት መግለጫ ማርያም ታማልድናለች የሚላል እንዴ?
ምንም የለም።
የለም። ሚካኤል ያማልድናል፣ ገብርኤል ያድናል የለማ። ክርክሩም አልነበረም። በ330 ዓመተ ምህረት ከሆነ አሪዮስም ይህን ጥያቄ አላነሳም። ማርያም ታማልዳለች አታማልድም አላነሳም። የስ ክርስቶስ ጥያቄ መሆኑ ድንቅ እኮ ነው።
ድንቅ ነው። ላሪዎስ ጥያቄ መሆኑ ሌሎች ጥያቄ መሆኑ ትክክል ነው። ስለዚህ ቤተ ክርስቲያን የተመሰረተችው በንጹህ ወንጌል ላይ ነው የምንለው አንዱ ምክንያት ይሄ ነው። ነገረ ቅዱሳን ዋና ርዕሰ ጉዳይ አልነበረም። እስከ መቼ ከተባለ በቀላሉ እስከ ስድስተኛው መቶ ክፍለ ዘመን ድረስ እንደው ልበለው፣ ትንሽ በኋላ ስዕላት ስለገቡ የስዕላት ጉዳይ ታየን የሚባል ነገር ስለመጣ ትንሽ አንዳንድ ቦታዎች ላይ ክርክር ነበር። ከዛም በፊት ግን ነገረ ድነትም ይሁን የአዋልድ መጻሕፍት አስተምሮ አልነበረም። ከምንም በላይ ፍሬምናጦስ በመጣበት ዘመን አዋልድ መጻሕፍት ራሱ አባ ፍሬምናጦስ ያውቃቸው። ለምሳሌ በርካታ አዋልድ መጻሕፍትን የደረሱ በቤተ ክርስቲያናችን ማን ናቸው? መርጌታ ጽጌ አባ ዘጊዮርጊስ ዘጋስጫ ናቸው።
አዎ
እሺ፣ አባ ዘጊዮርጊስ ዘጋስጫ መቼ ላይ ነበር የነበረው?
በዘርዓ ያዕቆብ አባቱ የዘርዓ ያዕቆብ የድንኳን አገልጋይ ነበረ።
14ኛው በጣም ጥሩ 15ኛው መቶ ክፍለ ዘመን ላይ ከሆነ ማን ነው የአባ ዘጊዮርጊስ ዘጋስጫ ድርሰት ልብ ወለድ ነው ማለት ነው።
15ኛው መቶ ክፍለ ዘመን። ትክክል
አያ ምክንያቱም አሁን ይሄ ሰዓታት የሚባለው ማህሌት የሚባለው እና አባ ጽጌ ዘድንግል የሚባሉት ወዲህ 14ኛው መቶ ክፍለ ዘመን ላይ የ1000 ዘመን ያህል የአዋልድ መጻሕፍት አስተምሮ አልነበረም።
ትክክል። 1000። አዎ አዎ
1000 ዘመን
1400 ነው።
አዎ አዎ
1400 ወደዛ ስንቀንስ
1000 በሶስተኛ
አዎ
1000 ዘመን የአዋልድ መጻሕፍት አስተምሮ ወይም የአባ ዘጊዮርጊስ ዘጋስጫ አስተምህሮ ጭራሽ ቤተክርስቲያኑ አታውቀውም።
አታውቀውም።
ይሄ ነው ግልጹ።
ለዚህም እኮ ይመስለኛል በገዳም ውስጥ ያሉ መነኮሳት አሉ እንዴ ተቃውሞ የተነሱ ያነሱባት
በጣም እሱን እኮ ነው አሁን አየህ፣ አሁን history ውን የቤተ ክርስቲያናችን ታሪክ ስናይ የጊዮርጊስ ዘጋስጫ ድርሰት ስንመለከተው፣ ማህሌቱን ስንመለከተው፣ እያንዳንዱ የማህሌተ ጽጌን ስንመለከተው አባ ጽጌ ዘድንግልም የተነሳው ከዘርዓ ያዕቆብ ዘመን ወደዚህ ነው።
አዎ
ከዛ ተንተረ ስለዚህ የአዋልድ መጻሕፍት ትምህርት ጭራሽ የለም ነው።
እንዲያውም ሙሴ ላቋርጥ እዚህ ላይ ይቅርታ።
ግባ
አባ
ጊዮርጊስ ዘጋስጫ።
ጊዮርጊስ ዘጋስጫ ሊመነኩሱ ከአባታቸው ከቤተ መንግስት ከዘርዓ ያዕቆብ ሊያስተዋውቃቸው ፈልጎ ነበረ። ከዚያ መንኩሰው ሊመለሱ ደብረ ሊባኖስ ይሄዳሉ። ደብረ ሊባኖስ ሲሄዱ ሰንበት አይከበርም።
አዎ
እንጨት ይቆርጣሉ፣ ይፈልጣሉ፣ እንደፈለጋቸው ይሆናሉ። ሰንበትን አክብሩ ብለው ይሞግቷቸዋል። አይ እንዲህ አይነት እኛ በሰንበት ቁጭ ብለን እንድንውል የተማርነው ትምህርት የለም ይሏቸዋል።
ተማሪዎች።
ሊመነኩሱ የሄዱት ሰውዬ አኩርፈው ተናደው ወደ ቤተ መንግስት ይሄዱና ክስ ይመሰርታሉ። አፄ ዘርዓ ያዕቆብ ለአባ ጊዮርጊስ ዘጋስጫ ትምህርት አድልቶ ሁለቱ ሰንበቶች እንዲከበሩ በታምረ ማርያም በግዝት እንዲሰሩ ያደረገው ከዚያን ጊዜ ጀምሮ ነው።
ተመልከት እንግዲህ ያ ይሄ ቅባት ካራ ጸጋ የሚለው የተጀመረው ከዛ በኋላ በእነዚህ አሁን በተክለ ሃይማኖትና በኤዎስጣቴዎስ ታሪክ ነው። የኤዎስጣቴዎስ ደቀ መዛሙርት አለ፣ የተክለ ሃይማኖት ደቀ መዛሙርቶች አሉ። እነዚህ ናቸው እንግዲህ አሁን ቅባት ጸጋ ምናምን ብለው በኋላ የተለያዩት። እሱን እንተውና ወደ ቤተ ክርስቲያናችን ስንመለከት ስርዓተ በዓላት የተደነገጉት ታምረ ማርያምንም ተጽፏል። የኢትዮጵያ ቤተ ክርስቲያን የ2000 ዓመት ታሪክም ላይ ተጽፏል። በዘርዓ ያዕቆብ ነው። ከሰኞ እስከ ሰኞ ወይም ደግሞ ከ1 እስከ 30 ያሉት በዓላት የተደነገጉት በዘርዓ ያዕቆብ ከሆነ ስለዚህ ቤተ ክርስቲያኗ ስትመሰረት በንጹህ ወንጌል ላይ መሆኑ ይሄ ታሪክ ያሳየናል ማለት ነው። ይሄ ታሪክ ያሳየናል። ገዳማት፣ የገዳማት ሕይወት፣ የነ ተክለ ሃይማኖት ሕይወት፣ የነ አባ ኢየሱስ ዘሞዓ ታሪክ ብንመለከተው የኋላ ታሪክ ነው። ከምንም በላይ ልንገርህ፣ በስመ ቅዱሳን መደረስ የተጀመረው ከዘርዓ ያዕቆብ ዘመን ወደዚህ ነው። መጻሕፍቶች በሙሉ የሚያሳዩት
አዎ፣ ግን ቀደም ብሎ ነገሩ የጀመረው በተክለ ሃይማኖት ነው ይባላል።
12ኛው መቶ ክፍለ ዘመን ላይ እሱ ፖለቲካ ስለነበረ ድርሰት አልደረሰም።
አልደረሰም።
ድርሰት ተክለ ሃይማኖት አልደረሰም።
ይሄ ስርዓት ስለነበር ደግሞ
ሁሉም ገድላ ይኸውልህ ለማርያምም የተደረሰው ሌሎችም መጽሐፍቶች የተደረሱት በዘርዓ ያዕቆብ ዘመን ወዲህ ነው። ወደ ኋላ እየተሄደ ማለት ነው።
በንጉሱ ዘመን ንጉሱንም ለማስደሰት ማለት ነው።
ለማስደሰት የሌሉበትን ዘመን ሁሉ እያመጡ ገድል ጽፈዋል።
ትክክል።
ሚካኤል እከሌ ታየው፣ ገብርኤል ለእንትና ታየው እያሉ ያልነበሩበትን ዘመን ማለት ነው።
በጣም
ደራሲያን እኮ ተዋቅረው ተደራጅተው ነው። የስነ ጽሁፍ ደራሲያን ገጣሚያን ተደራጅተው ይሄ ቤተ ክርስቲያኗ በንጹህ ወንጌል ላይ መመስረቷን የሚያሳየን የአዋልድ መጻሕፍት ባዕድነት ነው፣ እንግዳ መሆን ነው።
ውዳሴ መስቀልንም የጻፉት እኮ እሳቸው ናቸው።
አዎ አዎ።
አባ ጊዮርጊስ ዘጋስጫ።
ወደ 16 መጻሕፍቶች ድርሰት ደርሰዋል።
በጣም ውዳሴ መስቀል አሁን የሚዘገንን ነው ታሪክ።
በርካታ መጻሕፍቶች አሏቸው።
አዎ ወደ እንትኑ ልምጣና ቤተ ክርስቲያናችን በንጹህ ወንጌል ላይ ተመስርታለች ብለን የምንለው የምስራቁ ቴዎሎጂ ምንድን ነበረ ነው። የምስራቁ ነገረ ክርስቶስ የነ አትናቴዎስ የነ ቄርሎስ አስተምህሮ እኮ አኮ ውእቱ መተንብል ወኢመላክ የሚሉ ናቸው። አማላጅ አላዳነንም መላክም አላዳነንም እኮ የሚሉ ናቸው። በእነሱ ቴዎሎጂ ላይ ነው የተመሰረተችው ቤተ ክርስቲያን። በአትናቴዎስ ከሆነ ደግሞ አትናቴዎስ በአትናቴዎስ አስተምሮ አይደል የተመሰረተችው? ማለት እነ ቄርሎስ ወደዚህ ስለሆኑ ሆኖም ግን የእነሱን ትምህርት ተቀብላል።
ወደዚህ ናቸው።
አትናቴዎስን ስንመለከተው ከማን ጋር ነው የተከራከረው? ከአሪዎስ ጋር ነው የተከራከረው። የወልድ ምንነት አምላክነት ነው ዋናው ክርክር። ወልድ ፍጡር ነው ያለው አሪዎስ።
በመለኮቱ ወልድ ፍጡር ነው አለ።
አዎ ወልድ ፍጡር ነው ሲለው አይ አምላክ ነው። አምላክ ነው የሚለው በነገራችን ላይ ዋና ነው። ነገረ ድህነት ያለ አምላክነት አይገኝም ነው እኮ። ስለዚህ ወልድን ፍጡር ካልከው አሪዎስ እንግራስ በማን ዳንክ? በሩቅ ብእሲ እኮ ዳንኩ እያልክ ነው ነው ክርክሩ።
በፍጡር ደህንነት አይገኝም ነው።
ስለዚህ ድነቱ ምንድን ነው ማለት ነው? በክርስቶስ ነው፣ በመለኮት ነው። መለኮት በተዋሃደው ምንድን ነው? ስጋና ደም ነው። ስለዚህ ምን ልል ፈልጌ ነው? የቤተ ክርስቲያኑ አስተምህሮ በክርስቶስ አምላክነት ላይና ክርስቶስ በተዋሃደው የመጣው ድህነት ላይ መሰረት ያደረገ አስተምህሮ ነው የእነ አትናቴዎስ አስተምህሮ። ወልድን ፍጡር ካልከው ድነት የለም ነው። ወልድን አምላክ ካልከው ድነሃል ነው። ሩቅ ብእሲ ያላዳንህም ነው እኮ ክርክሩ። አምላክነቱ ብቻ አይደለም ክርክሩ፣ አዳኝነቱ ነው ክርክሩ።
ሰው ብቻውን ለምን መሰለህ? አሁን እኛ ዛሬ ላይ አሁን ተሐድሶ ብርቱ ተቃውሞ የሚያስነሳው መዳን በክርስቶስ ብቻ ነው የሚለው ኢየሱስ ክርስቶስ የእግዚአብሔር ልጅ ቃል ከሰማያ ሰማያት ወርዶ ከድንግል ማርያም ስለተወለደ ነው። ድንግል ማርያም ሰው ፍጡር ሰው ብቻውን ማዳን ቢችል ኑሮ ኢየሱስ ሳይመጣ ወይ ደህንነታችን በአብርሃም ይጠናቀቅ ነበር፣ ወይ በሙሴ ይጠናቀቅ ነበር፣ ወይም በድንግል ማርያምም ይጠናቀቅልን ነበረ። አሁን የኛ ቤተክርስቲያን ቤዛዊተ ኩሉ ዓለም ይላታል ድንግል ማርያምን። የኛ ሰዎች
የዘርዓ ያዕቆብ ማለት ነው።
የዘርዓ ያዕቆብ አስተምህሮ ነው፣ የእነ አባ ጊዮርጊስ አስተምህሮ ነው።
Yes
አባ ጊዮርጊስም በሰዓታቸው ይህም ብለዋል። አፄ ዘርዓ ያዕቆብም ድንግል ማርያምንና መስቀልን የፈጣሪ ክብር ይገባቸዋል ብሎ የተናገረ ሰው ነው። ስለዚህ አሁን የአትናቴዎስ ትምህርት ስነ መለኮታዊ ደህንነት ነው።
yes
ስነ መለኮታዊ ደህንነት ማለት ምንድን ነው?
በመለኮት ነው ድህነት ነው።
አሁን አትናቴዎስ ለአምላክነት ብቻ የማድላት አስተምህሮ አይደለም። አሪዎስ ኢየሱስን ፍጹም ሰው ነው፣ ፍጡር ነው፣ አምላክ አይደለም ሲል ሰው ከሆነ የእግዚአብሔር ልጅ አይደለም ካልህ ደህንነትህ በማን ነው ነው አትናቴዎስ ጥያቄው።
እንዴት ዳንክ ነው ጥያቄው።
አሪዎስ እዚህ ላይ ደህንነቱን አመጣጡን አበላሽቶታል። ለዚህ ነው መልስ ሲያጣ ቤተክርስቲያን ማትመለስ ከሆነ ስህተትህን አምነህ ማትታረም ከሆነ ከቤተክርስቲያን ተለይ ብላ ያወገዘችው በዚያን ጊዜና የአቋም መግለጫ ጸሎት ሃይማኖት ዘዕሩይ ምስለ አብ በመለኮቱ ነው እኮ ጸሎት ሃይማኖት ራሱ በመለኮቱ ከአብ ጋራ አሁን ስጋው የኛ ስጋ ነው፣ ፍጡር ነው።
Yes ና ከአብ ጋር የሚተካከል
ከአብ ጋር የሚተካከልበት አይደለም ስጋው።
በመለኮቱ ያለችው ለዛ ነው።
ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር የሚተካከል የተወለደ እንጂ ያልተፈጠረ ከብርሃን የተገኘ ብርሃን የዮሐንስ ወንጌል እኮ ነው። ይሄ international መግለጫ ነው። ይሄ አሁን የኦርቶዶክስ አይደለም። በነገራችን ላይ ይሄ አትናቴዎስ የሁሉም አባት ነው። በዚያን ጊዜ ቤተክርስቲያን አልተከፋፈለችም። ዓለም አቀፍ ቤተክርስቲያን የለም።
ካቶሊክ የለም፣ ፕሮቴስታንት የለም፣ ኦርቶዶክስ የለም።
ስለዚህ የአትናቴዎስ አቋም እግዚአብሔር አብ አንድ ልጁን ላከ ብለን ያ የተላከው ልጁ ደግሞ ሁሉን የፈጠረ ሁሉ በእርሱ የሆነ ነው ካላል ደህንነታችን ከንቱ ነው። በማርያም ልጅ ወይም በስጋ ብቻ በዮሴፍ ልጅ እንደዳነ ነው የሚሆንብን የሚል አስተምሮ ነው። ስለ ይቅርታ ወንድሜ እንደዛ ነውና
አይ ቆንጆ፣ አይ ቆንጆ ነው፣ ትክክል ነው። ስለዚህ ቤተ ክርስቲያናችን በትክክለኛው ወንጌል ላይ ነው የተመሰረተችው የምንለው አንደኛ ቅዱሳን አባቶቻችን የምትላቸውን አስተምሮ ሃይማኖት አበውን መያዝ፣ ከሁለተኛው መቶ ክፍለ ዘመን እስከ ስድስተኛው መቶ ክፍለ ዘመን የነበረውን የቤተ ክርስቲያን ታሪክ፣ የክርክሮቹ ነጥቦች ምንድን ነበሩ? ነገረ ቅዱሳን አከራካሪ ነበር ወይ? በዛ ዘመን እከሌ ያማልዳል አያማልድም የሚል ነገር ነበረ ወይ? በምንስ አይነት ውሳኔ ጸደቀ የሚለውን ስትመለከት ቤተ ክርስቲያኗ በ330 ዓመተ ምህረት ከተመሰረተ በዛን ሰዓት ትምህርተ ቅዱሳን ወይም ደግሞ ቅዱሳን ያማልዱናል ያድኑናል የሚል ቤዛ ይሆኑናል የሚል የመቃብር አስተምህሮ የአጽመ ቅዱሳን አስተምህሮ ጭራሽ የለም የለም። ይሄ ታሪኩ የሚያሳየን ነው። አንድም ጳጳስ አንድም ምሁር መጥቶ በዚህ ዘመን እከሊት ትመለክ ነበር በስዕል የሚል የለም።